እያሉ አይደለም። አሁን twist አታርገው። አሁን ሲመለስልህ ሌላ ነገር ውስጥ አትግባ።
ኢየሱስ የሚለውን ሰውነቱን ብቻ ነው ታዲያ? ኢየሱስ የሚባለው ሰውነቱን ብቻ ነው እኮ?
ኢየሱስ ኢየሱስ ፍጹም ሰው ፍጹም አምላክ።
ሰውነቱን ብቻ ነው ወይ ኢየሱስ የሚባለው? እኮ ፍጹም አምላክ ከሆነ ፍጹም አምላክ ማርያም ሳትኖር ኢየሱስ የምንለው ማንን ነው?
እሱን ልንገርህ፣ ዮሐንስ 1 14 ሙለታ
ሰውነቱን ብቻ ነው እንዴ?
ዮሐንስ 1:14ን ተመልከት። ቃልም ስጋ ሆነ፣ ስግው ቃል የምንለው ነው ኢየሱስ። እሱም ከማን? ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳውን ይህን ታላቅ አባት፣ ይህን ታላቅ አምላክ ነው
ወላዲት አምላክ ናት ብለህ ታምናለህ አይደለ?
ኢየሱስ የምንለው።
የተወለደው አምላክ ነው ብለህ ታምናለህ? እ?
ፍጹም ሰው ፍጹም አምላክ የሆነው መድኃኔ ዓለም ኢየሱስ ክርስቶስ።
Okay። ስለዚህ የተወለደው አምላክ ማርያም ሳትኖር አልነበረም ነው እያልከኝ ያለው አንተም።
በደንብ ስማ፣ እንደዚህ አላለም። አሁንም twist አታርግ ሲመለስልህ። የአካላዊ ቃል ቅድመ ዓለም የነበረ፣ ዓለም ሳይፈጠር የነበረ፣ ዓለምን የፈጠረ፣ የሁሉ ፈጣሪ የሁሉ አስገኝ የሆነ ቅዱስ ሕያው ገናና አልፋና ኦሜጋ አምላክ ነው። ይህ አምላክ የሰውን ባህሪ ገንዘቡ ያደረገው ኢየሱስ ብለህ ስለ አካላዊ ቃል አታውራ።
እና ታዲያ እንደዛ ከሆነ ለምን ማርያም ሳትኖር ኢየሱስ ማርያም ባትኖር ኢየሱስ አይኖርም ለምን አሉ ታዲያ?
ሙለታ ስለ አካላዊ ቆይ ቆይ፣ ኢየሱስ ብለህ ስለ አካላዊ ቃል አታውራ።
ማርያም ባትኖር ኢየሱስ ለምን አይኖርም ተባለ?
አሁን አንተ የተምታታብህ አካላዊ ቃልና ኢየሱስ የሚለው ስም፣ ኢየሱስ ስለ አካላዊ ቃል የተቀጸለ ስም አይደለም። ለፍጹም ሰው ፍጹም አምላክ ለሆነው በተዋህዶ ለከበረው የድንግል ማርያም ልጅ ስለሱ ነው ኢየሱስ የተባለው።
ስለማን ነው ታዲያ?
ያማ አካላዊ ከዛ አስቀድሞ የነበረውማ አካላዊ ቃል ነው።
ኢየሱስ ስንል
እሱም መጀመሪያ ቃል ነበር፣ ቃልም
ኢየሱስ ስንል ኢየሱስ ስንል አምላክ። ኧረ እየሰማኸኝ ወገኔ፣ ብቻህን ለምን ታወራለህ? ስብከት እኮ አይደለም፣ ጥያቄ አይደለም መለስኩ ያለው። ኢየሱስ ስንል አምላክ ነው አይደለ?
ጠይቀኛ። እሺ።
ኢየሱስ ስንል ኢየሱስ አምላክም ነው ሰውም ነው። ስለዚህ ለአምላክም ሰውም የሆነው አካል፣ ስማኝ brother፣ በእናትህ ሰምተኝ መልስ።
ፍጹም ሰው ፍጹም አምላክ በተዋህዶ የከበረ
ፍጹም አምላክ ፍጹም ሰው የሆነውን ኢየሱስ፣ ፍጹም አምላክ ፍጹም ሰው የሆነውን ኢየሱስ ማርያም ባትኖር አይኖርም ነበረ። ተስማማን? እንደዛ ነው እንግዲህ።
እንዴ ፍጹም ሰው እንዴ እሺ ሙለት አንድ ጊዜ ትሰማኛለህ?
አምላክ የሆነው ኢየሱስ።
ማርያም ሳትኖር ፍጹም ሰው የሚባል ነገር የለም። ፍጹም ሰው እሱ አካላዊ ቃል ነበር። ማርያም ሳትኖር የነበረው አካላዊ ቃል ነው።
ለፍጹም ሰው ብቻ አይደለም ኢየሱስ የተባለው ወገኔ፣ ፍጹም ሰው ብቻ ነው ኢየሱስ የተባለው።
ፍጹም ሰው፣ አዎ በደንብ ስማኝ። ፍጹም ሰው ፍጹም አምላክ ለሆነው ለገናናው ንጉሥ ለክርስቶስ።
እሺ ደቂቃ ናል ሰሙዬ እስከዛ ድረስ ተዘጋጅ። ሰሙዬ እስከዛ ድረስ ተዘጋጅ። መምህር አይምረ ወይም መዝሙር ያሬድ ወይም ልደተ ቃል ወይም መምህር ፍቅረ ማርያም ሙለታ ባነሳው ላይ፣ ምክንያቱም የያዝነው ሰዎች የበለጠ እንድንማማር ስለሆነ፣ ሙለታ ባነሳቸው ጥያቄዎች ላይ እንዲህ ነው ብላችሁ የምትሰጡት መልስ ካለ 3 ደቂቃ ነው ያለው። በኋላም ላይ ልክ ሙለታ ከተጠየቀ በኋላ 3 ደቂቃ ሰጥቼ ለነ ዳንኤል ወይንም ለነ አገልጋይ ደምሮ ሙለታ ከተጠየቀው ላይ ደግሞ ልና ሰጣለሁ። ስለዚህ ወይ መዝሙር ያሬድ አንዳችሁ እዚህ ስር ካላችሁት ውስጥ ልስጥ፣ ይሄ ማለት እንዲህ ነው ብላችሁ ልታብራሩት የምትችሉት የምትፈልጉት ነገር ካለ ሰሙ ከተጠየቀው ላይ።
ልደትዬ ቅደም እና ሀሳብ ካለው እሱ ያቅርብ። እኔ ጥያቄ ለሙለታ ይኖረኛል፣ አሁን ከሆነ ወይ በኋላ ከሆነ።
ጥያቄ ሳይሆን አሁን ሙለታ ሰሙን በጠየቀው ላይ ከተጠየቀው ጥያቄ፣ ሰሙ ከተጠየቀው ጥያቄ ውስጥ ይሄን ብላችሁ 3 ደቂቃ ሰጥተን፣ 3 ደቂቃ ብቻ ነው ያለው። በ3 ደቂቃ ውስጥ ልታብራሩት የምትፈልጉት ነገር ካለ ነው።
Okay፣ ልደትዬ ቅደምና እንትን ላለው ችግር የለም።
ልደት ቪዲዮ ስለሰራ ከተፈቀደልኝ መጋቢ ብሉይ በዚህ ሀሳብ ቢሰጡ መልካም ነው እላለሁ። ልደት ስለ ቪዲዮ ስለሰራበት ብዬ ነው። የእሱን ትምህርት እዛ ቪዲዮ ላይ እናገኛለን።
መጋቢ ብሉይ ራሳቸውን ችለው ይናገራሉ በኋላ ላይ። ምንድነው አንዴ ልደት አንዴ ሚኪ
በኋላ ድምፅ ስለሚገባ ነው።
ሰው መጋቢ ብሉይ በኋላ የሁላችን ጠቅልለው እንደ አባትም ያስተምሩናል። ችግር የለውም። አሁን እኛ ጥያቄዎችም ሀሳቦችም እኛ እንሰጣለን። ያ ብዙ ሰው መጋቢ ብሉይ ቀርቶ ለሌላ ተንኮል ዓላማም ሊሰራ የሚፈልግ ሰው ምናምን እያየው ስለሆነ ቅድም comment ላይ ችግር የለውም፣ እሳቸው ይናገራሉ። ግን ልደት ሀሳብ ስጥና እኔም ሀሳብ አለኝ። ግን ልደት የቪዲዮ ስለሰራ ልደት ሀሳብ ይስጥ።
አዎ ያሬድዬ ተረድተኸኛል ብዬ አስባለሁ። 3 ደቂቃ ነው ያለው። 3 ደቂቃ ውስጥ
ሚኪ አተልቀኛል።
እንድታብራሩት ነው ጥያቄው። እሺ።
Okay፣ ሰላም በክርስቶስ ከኔም ከሁላችሁ ጋር ይሁን። ውይይታችሁ ቆንጆ ነበር። ሰሙ እግዚአብሔር ያክብርልን። የተነሱትን ሀሳቦች ጠቅላላ አድርገን ያዛቸው። ይህ ቪዲዮ ተነስቶ ነበረ ይመስለኛል። አሁን ግን ተመልሷል። 12 ደቂቃ ነው። ብፁዕ አባታችን አቡነ ፊልጶስ በመንፈስ ቅዱስ መውረድ ወይም ደግሞ በበዓለ ሃምሳ ላይ የሰጡት ትምህርት ነው። ዋናው ዓላማው ከበዓለ ሃምሳ ጋር ተያይዞ ነው እና እመቤታችን ድንግል ማርያም አብን ያየንባት ናት ስንል ምንድን ነው? ቅድም ከተነሳ ዋነኛ ጥያቄ በአንደኛ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ማንም ያየው የለም፣ በእቅፉ ያለ አንድያ ልጁ እርሱ ተረከው ይላል። ስለዚህ እግዚአብሔር አብን የተረከው እግዚአብሔር ወልድ ነው። እግዚአብሔር ወልድ አብን የተረከው በምን በኩል ነው ስንል በስጋ ከተገለጠ በኋላ። ዮሐንስ በመጀመሪያ መልእክቱ በምዕራፍ 1 ምን ብሎ ነው የሚናገረው? ከመጀመሪያ የነበረውን፣ ከአብ ዘንድ የነበረውን የተገለጠውን ስለ እርሱ እንነግራችኋለን ካለ በኋላ ዓይኖቻችን ያዩት፣ ጆሮቻችን የሰሙት፣ እጆቻችን የዳሰሱት ብሎ ሲናገር ጌታ ኢየሱስ ክርስቶስ ከአብ ዘንድ የወጣው ቃል ከእመቤታችን ስጋ ባይነሳ ኖሮ አንድ እሱንም ባላየነው፣ ዓይኖቻችን ጌታንም ባላዩት ነበር። ጌታም ደግሞ ስለ አብ ባልነገረን ነበረ። ስለዚህ ይሄ ተጠናቀቀ ያለቀለት የነገረ ድነት ትምህርት ከሆነ ይሄ ደግሞ ከአንስት ዓለም አስቀድማ ከፍጥረት ሁሉ እመቤታችን የተመረጠችበት ጉዳይ ስለሆነ እመቤታችን ወልድን በስጋ ተገልጦ ያየንባት ከሆነች በወልድ በኩል ደግሞ አብን አይተናል። ስለዚህ እመቤታችን ለወልድ በስጋ መገኘት መሰረት ናት። ለወልድ በስጋ ነው ያልኩት፣ ለቃል አላልኩም። ጎርጎሪዎስ ዘንዚናዙ በመጀመሪያው oration ኑ ላይ፣ በሶስተኛው oration ኑ ሲናገር ለዘላለማዊ ውልደቱ እናት የለውም፣ በስጋ ለተወለደበት ደግሞ አባት የለውም። ስለዚህ ክርስቶስን በስጋ ያገኘነው ከድንግሊቱ ሴት ነው፣ ከድንግሊቱ ሴት ነው። ስለዚህ ክርስቶስ በስጋ የተገለጠው ከድንግሊቱ ሴት ከሆነ አባ ጊዮርጊስ ዘጋስጫ እንደተናገሩት ቀዳማዊ ልደቱ ታወቀ በዳህራዊ ልደቱ። ቀዳማዊ ልደቱ የክርስቶስ የታወቀው በዳህራዊ ልደቱ ነው ማለት በስጋ ከተወለደ በኋላ። የሚስጥረ ስላሴን ትምህርት ፍንትው አድርገን እንድንረዳ ያደረገን ክርስቶስ ነው። ከአብ ወጥቼ መጥቻለሁ፣ እኔ የዓለም ብርሃን ነኝ እያለ በዮሐንስ ወንጌል ምዕራፍ 8 ላይ ሲሰብከን የነበረው፣ ያንዳንዷን ነገር ሲያብራራልን የነበረው ጌታ ከአብ ዘንድ ወጥቶ ከመቤታችን ከተወለደ በኋላ። ለዛ ነው ገላትያ 4:4 ላይ እግዚአብሔር በዘመን መጨረሻ ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ ሲል ከሴት ባይወለድ ኖሮ ክርስቶስ በስጋ ተገልጦ ባላየ ነው። ክርስቶስ በስጋ ባይገለጥ ስለ አብም ስለ መንፈስ ቅዱስም በግልጽ ባላወቅን ነበር። ስለዚህ እመቤታችን በእግዚአብሔር ሕሊና ታስባ ትኖር ነበር። Meaning በስላሴ ልብ ውስጥ አለች። አዎ። በስላሴ እቅድ ውስጥ አለች። አዎ። ስላሴ ዓለምን የማዳን እቅድ ከጥንትም ከነሱ ጋር የነበረ ነው። ስለዚህ ይሄ ደግሞ የተፈጸመው አምላክ ሰው ሲሆን ነው። አምላክ ሰው የሆነባት ደግሞ ማርያም ነው። በቤተክርስቲያናችን የእግዚአብሔርን ሕልውና ማርያም ላይ እኛ አልጫንም። ግን በስጋ ለመገኘቱ እመቤታችን ግን ምክንያት ናት ነው። ክርስቶስ በስጋ የመጣባት የዳዊት ስርና ዘር ነኝ ይላል አይደል? የዳዊት ዘር የሆነባት ከእመቤታችን ከድንግል ማርያም ነው። ያ ለእግዚአብሔር ወልድ በስጋ ለመገለጡ ምክንያት ናት። ወልድ በስጋ በመገለጡ ወልድን ራሱን እንድናየው አድርገናል። ስለዚህ ወልድን ያየ ደግሞ አብን ያየ ነው። እመቤታችን ወልድን ካሳየችን በቃ በቂ ነው። ስላሴንም አይተናል ብለን መዝጋት እንችላለን። እንዴት? እኔን ያየ አብን ያየ ስለሚል፣ እኔን ያየ አብን ያየ ኢየሱስን እንዴት አየ ነው? ከማርያም ተወልዶ። ፊልጶስ አብን አሳየንና ይበቃናል የሚለውን ጥያቄ ሲጠይቅ ክርስቶስ እስከዛሬ ከአንተ ጋር ስኖር አታውቀኝም ወይ? እንዴት ነው ክርስቶስ ከፊልጶስ ጋር የኖረው እንዴ? ይህ እኮ አካላዊ ቃል እኮ ቀድሞ በአብ ዘንድ የነበረ እንዴት ከሰው ልጆች ጋር ኖረ? በስጋ ስለተገለጠ። በስጋ ከማን ተገለጠ? ከማርያም። ይህን ያህል ቀላል ነው ነገሩን ከተረዳ ነው። ዝም ብለን ድንግል ማርያምን ፈንቅለን ለማውጣት ካልሆነ በስተቀር ስህተት ነው። ስለዚህ ይሄ በእመቤታችን ድንግል ማርያም ማህፀን ውስጥ ቤተክርስቲያን ተጸንሳ ነበር ወይ ስንል ይሄ እኮ ቤተክርስቲያን እመቤታችን ቤተክርስቲያንን አስገኘች ብለን ዓለም እየተናገርን ያለ ነው እኮ።
ልደትዬ፣ አንድ ደቂቃም አልፏል። ይቅርታ በጣም አንድ ደቂቃም አልፏል። እናመሰግናለን። አሁን ሰሙዬ ጥያቄ።